ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የጥር 9 2017 የሰዓቱን መረጃዎች ይዘናል። እናት ፓርቲ የመሰረተውን ክስ ረታ። መጪው ሀገር አቀፍ ምርጫን የሚያሳልጥ ተቋም የሚመራበት አዋጅ ሊያሻሽል መሆኑን ምርጫ ቦርድ አስታወቀ። የህዳሴ ግድቡን በተመለከተ የሚነዛው ወሬ መሰረተ ቢስ ነው ተባለ። ኢትዮጵያ አስከፊ የሰብአዊ መብት ጥሰት እንዳጋጠማት ሂውማን ራይትስ ዎች ገለጸ። እድሳት የተደረገለት የፋሲል ግንብ ቀለም ለምን ነጣ ለሚለው ጥያቄ የተሰጠ ምላሽ ጨምረን የምናጋራችሁ መረጃ ይኖራል። እንድትከታተሉ እንጋብዛለሁ። እድሳት የተደረገለት የፋሲል ግንብ ቀለም ለምን ነጣ የሚል ጥያቄና መላምት በማህበራዊ ሚዲያው ላይ በስፋት እየተንሸራሸረ ነው። የባለሙያ ምላሽ የያዘ ዘገባ እናደምጣለን። በአስደናቂነቱ፣ በታሪካዊነቱና በኪነ ህንፃ ጥበቡ ብዙ የተባለለትና በዩኔስኮ የዓለማችን ቅርስ አንዱ ሆኖ የተመዘገበው የፋሲል ግንብ ተሰነጣጥቆና አርጅቶ መቆየቱ በርካቶች ሲያነሱት የነበረ ጉዳይ ነው። ከጎንደር ነገስታት መካከል አንዱ በነበሩት አጼ ፋሲለደስ በ17ኛው ክፍለ ዘመን የተገነባውና የጥገና እድሳት እየተከናወነለት ያለው ታሪካዊው የፋሲል ግንብ በቅርቡ ይፋ መደረጉን ተከትሎ መወዛገቢያ መሆኑ አልቀረም። ታሪካዊው ሽሮማ ቀለም ያለው የፋሲል ግንብ ቀለሙ ነጥቶ መታየቱ ለበርካታ መላምት ክፍት እንዲሆን አድርጎታል። የታሪካዊ ግንብ ቀለም ለዘመናት ከሚታወቅበት ተለውጦ ለምን ነጣ የሚል ጥያቄ እንዲነሳም ምክንያት ሆኗል። ለዚህ ምላሽ የሚሰጡት በጥገና እድሳቱ በአማካሪነት እንዲሁም በጥናት የተሳተፉት አንጋፋው አርክቴክት ፋሲል ጊዮርጊስ የፋሲል ግንብ የተሰራበትን የግንባታ ግብዓት በመጥቀስ ነው። የፋሲል ግንብ ህንፃ ከ100 ዓመታት በፊት ሲገነባ በአነስተኛ ድንጋዮችና በኖራ ሲሆን፣ ለረጅም ዓመታት ዝናብ፣ በፀሐይና በተፈጥሯዊ ሂደቶች ውስጥ ሲያልፍ በርካቶች የሚያውቁትን ይህንን ሽሯማ መልክ እንዳመጣ ፋሲል ጊዮርጊስ ይናገራሉ። አሁን እድሳቱ የተደረገበት ኖራ አዲስ በመሆኑ ቀለሙ ነጣ እንዳለም ያስረዳሉ። ፋሲል እንደሚገልጹት የእድሳት ስራው የተከናወነው የፋሲል ግንብ በመጀመሪያ በተገነባበት ማቴሪያል ወይም ቁስ በዋናነት በኖራና በድንጋይ ነው። የቅርስ አጠባበቅ ሕግን በተከተለ መልክ ነው የተሰራው ይላሉ። የኖራው አዲስ መሆን ብቻ ይህንን ነጣ ያለ ቀለም አምጥቷል የሚሉት አርክቴክቱ ፋሲል የኖራና የድንጋይ መልኩ ከተወሰነ ዓመታት በኋላ ወደ ድሮ መልኩ ይመለሳል ይላሉ። ልዩነቱ አዲስ የመሆንና የማርጀት ጉዳይ ነው ሲሉም አጽንኦት ይሰጣሉ። የፋሲል ግንብ መጀመሪያ ሲሰራ ኖራው ለብዙ ወራት ወይም ለዓመታት ተቀብሮ የነበረ ሲሆን፣ አሁንም ሲታደስ መነሻውን ተከትሎ ኖራው ለበርካታ ጊዜያት እንዲቀበር ተደርጎ ጥገናው መካሄዱን ጠቅሰዋል። ቅርሶች በተፈጥሮ፣ በፀሐይ፣ በዝናብ፣ በአቧራ ምክንያት በዓመታት ቀለማቸው እየተቀየረ የሚሄድ ሲሆን ይህኛውም ከዓመታት በኋላ የሚታወቀውን ቀለም ይይዛል ይላሉ። በዓለም አቀፉ የቅርስ ጥገና ሕግ መሰረት ዋነኛው ቅድሚያ የሚሰጠው ጉዳይ በተሰራበት ቅርስ ወይም ማቴሪያል ታድሷል ወይ የሚለው ነው የሚሉት ፋሲል በተሰራበት ድንጋይና ኖራ መልሶ መጠገኑ ዋናው ነገር እንደሆነ አስረድተዋል። ይህንንም በትክክል መስራቱን አረጋግጠናል ሲሉ አጽንኦት ሰጥተዋል። በአንዳንድ ሁኔታዎች የድሮ ቀለሙን ለማምጣት ለመልክ ሲባል ኬሚካል እንደሚቀላቀል የሚጠቅሱት አርክቴክት ፋሲል እነዚህ ግን ኬሚካል ነክ ነገሮች ስለሆኑ ያልታሰበ አደጋ ሊያስከትሉ ይችላሉ። ቀለሙ እንደ ድሮ ቢመስል እንወድ ነበር። ሆኖም ለቀለም ተብለው የሚጨመሩ ነገሮች ያልታሰበ አደጋን በቅርስ ላይ ያመጣሉ በማለት ስጋታቸውን አስቀምጠዋል። አክለውም በዓለም የቅርስ አጠባበቅ ደረጃ ዋነኛው ነገር ቅድሚያ የሚሰጠው የመነሻ ሀሳቡ መሆኑን ጠቅሰው ኖራው ትክክለኛና አስተማማኝ በመሆኑ የጥንቱን እንደያዘ የጥገና እድሳቱ እየተከናወነ ነው ብለዋል። መነሻውን ሳይለቅ ጥርሳችንን ነክሰን የሰራንበት ነው ሲሉ የሚናገሩት ፋሲል የቀደመ መልኩ በጊዜ ብዛት ይመጣል ሲሉ የነበረው ገጽታ በጊዜ ሂደት እንደሚመለስ ገልጸዋል። ታዲያ ይሄ በርካቶች በቀደመ መልኩ ወይም ሽሯማ መልክ የሚያውቁት የፋሲል ግንብ መቼ ተመልሶ ይመጣ ይሆን በሚል የማቀርብላችሁን ዘገባ ያጠናቀረው ቢቢሲ አርክቴክቱን ጠይቋል። ዝናብ ሲመታውና የአየር ሁኔታዎች ሲፈራረቁበት እየተቀየረ ይሄዳል የሚሉት ፋሲል ሕንፃው ወደ ቀደመ ቀለሙ ለመመለስም ከ3 እስከ 4 ዓመት ወይም ከዛ በላይ ሊወስድ ይችላል ብለዋል። ፋሲል እንደሚገልጹት አንዳንድ ቦታ ላይ በጣም የጠቋቆሩ ወይም የግንቡ አናት ላይ አካላት ነበሩ። ድንጋዮቹ ወደ ነበሩበት ለመመለስ እስከ 5 ዓመት ድረስ የሚደርስ ወይም የግንቡ አናት ላይ ያሉትን ጠቆር ያሉትን የቀደመ ገጽታ ለማምጣት ከዚያ ረዘም ያለ ጊዜ እንደሚወስድ ያስረዳሉ። እናት ፓርቲ የመሰረተውን ክስ ረታ። የአዲስ አበባ ከተማ አስተዳደር የጣሪያ ግድግዳ ወይም የንብረት ግብር ብሎ ከከተማዋ ነዋሪ እየሰበሰበ ያለው ግብር ሕገወጥ መሆኑን በመግለጽ እናት ፓርቲ ክስ መመስረቱ ይታወሳል። ክሱን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ዛሬ ጥር 9 በዋለው ችሎት የንብረት ግብር ማሻሻያ ጥናት ተብሎ ሚያዝያ 3 2015 የወጣውና ለግብሩ መሰብሰብ መሰረት የሆነው መመሪያ ተፈጻሚነት ሊኖረው አይገባም ተብሎ መመሪያው እንዲሻር በሙሉ ድምፅ ወስኗል ሲል እናት ፓርቲ አስታውቆ ለመላው የአዲስ አበባ ከተማ ነዋሪዎችና የፍርድ ሂደቱን ሲከታተሉ ለነበሩ ፍትህ ፈላጊ ኢትዮጵያውያን በሙሉ ደስታውን ገልጿል። ኢትዮጵያ በጎርጎሳውያኑ 2024 አስከፊ የሰብአዊ መብት ጥሰት እንዳጋጠማት ሂዩማን ራይትስ ዎች አስታወቀ። ዓለም አቀፉ የሰብአዊ መብቶች ተቆርቋሪ ድርጅት ሂዩማን ራይትስ ዎች በጎርጎሳውያኑ 2024 ኢትዮጵያ መጠነ ሰፊ ግጭቶችና የሲቪል ማህበረሰብ ተቋማት እገዳዎች ማስተናገዷን በመጥቀስ የሰብአዊ መብት ሁኔታውን አስከፊ ሲል ገልጾታል። ድርጅቱ አዲስ ባወጣው ዓመታዊ ሪፖርት ግጭት ባለበት አካባቢዎችና በሀገሪቱ ሌሎች ስፍራዎች በመንግስት የጸጥታ አካላት፣ በሚሊሻዎችና በታጣቂ ቡድኖች ከባድ ጥሰቶችን መፈጸማቸውን አመልክቷል። በተለይም በአማራ ክልል ያለው ግጭት አሳሳቢ መሆኑን ገልጾ በመንግስት የጸጥታ አካላትና በፋኖ ታጣቂዎች የጦር ወንጀል ድርጊቶች መፈጸማቸውን ገልጿል። ሂዩማን ራይትስ ዎች የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤት መረጃን ዋቢ በማድረግ የመንግስት የጸጥታ አካላት ከፍርድ ቤት ትዕዛዝ ውጭ የሆኑ ግድያዎችን፣ ጾታዊ ጥቃቶችን፣ ማሰቃየትና የሲቪል ዜጎች ኢሰብአዊ አያያዝ መፈጸማቸውን ጠቁሟል። ለአብነትም ጥር 20 2016 ዓ.ም ከፍተኛ የኢትዮጵያ መንግስት የጸጥታ አካላት በአማራ ክልል ሰሜን ጎጃም ዞን መራዊ ከተማ በርካታ ሰላማዊ ዜጎችን በጅምላ እንደገደሉ አስታውቋል። ከዚህ በተጨማሪም የፋኖ ታጣቂዎች በሰላማዊ ሰዎች ግድያ፣ በሲቪል ንብረቶች ላይ ጥቃት መሰንዘርና ህገወጥ እስራት በመፈጸም ተጠያቂ እንደነበሩ የመብት ተሟጋች ድርጅቱ ጠቁሟል። በክልሉ ከፍተኛ የጥቃት ድርጊቶች የተመዘገቡበት እንደሆነ ጠቅሶ በክልሉ ያለው የሰብአዊ መብት ሁኔታ ከጊዜ ወደ ጊዜ እየተባባሰ መምጣቱን ሂዩማን ራይትስ ዎች ገልጿል። በጎርጎሳውያኑ 2024 ስምንት የረድኤት ሰራተኞች የተገደሉ ሲሆን ይህም የተባበሩት መንግስታት ድርጅት እየጨመረ የመጣውን አደጋ ተከትሎ የእርዳታ ስራዎቹን ለማስቆም እንዲያስብ አድርጎታል ተብሏል። በተመሳሳይ በትግራይ ክልል አስገድዶ መድፈርን ጨምሮ በሴቶችና በህፃናት ላይ የሚፈጸሙ ጾታዊ ጥቃቶች እንዲሁም የሲቪሎችን ንብረት መዝረፍ የመሳሰሉ ድርጊቶች በኤርትራውያን ወታደሮች ቀጣይነት ባለው መልኩ እየተፈጸሙ የሚገኙ ጥሰቶች መሆናቸውን ጠቅሷል። ሪፖርቱ በተጨማሪም በመላ አገሪቱ ሰዎችን ለገንዘብ ሲባል የማገት ተግባር መበራከቱን ጠቅሶ በተለይም በሐምሌ ወር 2016 ዓ.ም በኦሮሚያ ክልል በአብዛኛው የዩኒቨርሲቲ ተማሪዎች የሆኑ ከ100 በላይ ሰዎች መታገታቸውን አመልክቷል። እንዲሁም ከየካቲት እስከ ሰኔ ወር በቆየው የአስቸኳይ ጊዜ አዋጅ ጋዜጠኞች፣ ተቃዋሚዎችና የመብት ተሟጋቾችን ኢላማ ያደረጉ የጅምላ እስራትና የእንቅስቃሴ ገደቦችን እንዲፈጸሙ ማመቻቸቱን ገልጿል። አምነስቲ ኢንተርናሽናል ባለፈው ዓመት በአማራ ክልል ከፍተኛ የፖሊስ መኮንኖች፣ የደህንነት ኃላፊዎችና ምሁራንን ጨምሮ በመቶዎች የሚቆጠሩ ግለሰቦች መታሰራቸውን ዘግቧል። ሚዲያዎች በመንግስት ቁጥጥር ስር ሆነው ቀጥለዋል። ብዙ ጋዜጠኞችም ራሳቸውን ሳንሱር መደረግ አሊያም በመታሰር ወይም በመሰደድ መካከል መምረጥ ነበረባቸው ሲል ሂዩማን ራይትስ ዎች ገልጿል። በዚህም ከጎርጎሳውያኑ 2020 ጀምሮ 54 ጋዜጠኞች ከሀገሪቱ መሰደዳቸውን አመልክቷል። የሲቪል ማህበረሰብ ድርጅቶችም ከፍተኛ ጫና እንደተፈጠረባቸው ጠቅሶ ለአብነትም በግንቦት ወር የኢትዮጵያ ሰብአዊ መብቶች ጉባኤ ሰራተኞች በመንግስት የጸጥታ አካላት ጥቃት እንደደረሰባቸው አንስቷል። እንዲሁም በህዳር ወር 2017 መንግስት የመብቶችና የዲሞክራሲ እድገት ማዕከል ወይም ካርድን ጨምሮ በርካታ የሲቪል ማህበረሰብ ድርጅቶችን ማገዱ ተመላክቷል። ተሟጋች ድርጅቱ አክሎም መንግስት በሚያዝያ ወር የሽግግር ፍትህ ፖሊሲ መቀበሉን ገልጾ ነገር ግን ግልጽና ገለልተኛ የሆነ ቁጥጥር ባለመኖሩ ምክንያት በቂ ያልሆነ ሲል ተችቶታል። በመቀጠልም የኢትዮጵያ ባለስልጣናት በሰላማዊ ሰዎች ላይ የሚደርሰውን የመብት ጥሰት ውድቅ ማድረጋቸውን ቀጥለዋል ሲል ገልጿል። በተጨማሪም የኢትዮጵያ መንግስት ዓለም አቀፍ አጋሮች እየተካሄዱ ያሉትን የመብት ጥሰቶች ከግምት ውስጥ ሳያስገቡ ከመንግስት ጋር ያላቸውን ግንኙነት በመደበኛ ሁኔታ ቀጥለዋል ብሏል። ዘገባው የአዲስ ስታንዳርድ ነው። ዓለም አቀፉ የጋዜጠኞች ተከላካይ ቡድን ሲፒጄ ትናንት ባወጣው ልዩ ሪፖርት ኢትዮጵያን የተድበሰበሰ ክስ ከሚመሰርቱ ወይም በሽብር ወይም በአክራሪነት ውንጀላ ቅጣት ከሚጥሉና ከታጣቂ ኃይሎች ጋር ግንኙነት አላችሁ በማለት ከሚያስሩ አገራት ተርታ መድቧታል። በዚህም ኢትዮጵያ ከግብፅ፣ ሩሲያ፣ ማይናማር እና ቤላሩስ ተርታ ተመድባለች። ኢትዮጵያ ካሰረቻቸው ስድስት ጋዜጠኞች አምስቱ በአማራ ክልል የሚካሄደውን ግጭት ከዘገቡ በኋላ የሽብርተኝነት ክስ እንደተመሰረተባቸው ሪፖርቱ ጠቅሷል። ስድስተኛው ጋዜጠኛ የሺሀሳብ አበራ በመስከረም 2017 ዓ.ም መታሰሩንና ባለስልጣናቱ ጋዜጠኛው የታሰረበትን ምክንያት እስካሁን እንዳልገለጹ ወይም ክስ እንዳልመሰረቱበት ሪፖርቱ ገልጿል። ኤርትራ ከሰሃራ በታች ካሉ አገራት 16 ጋዜጠኞችን በማሰር ቀዳሚዋ ሆና የቀጠለች ሲሆን፣ በዓለም ላይ ደግሞ ከኢራንና ቬትናም ጋር ሰባተኛዋ ቀዳሚ ጋዜጠኛ አሳሪ ተብላለች። ዘገባው የዋዜማ ነው። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በወቅታዊ ሀገራዊ ጉዳይ ላይ መግለጫ ሰጥተዋል። በመግለጫቸውም መንግስት ለህዳሴው ግድብ ይህን ያህል ያስፈልጋል በሚል ከመንግስት የተሰጠ የገንዘብ መጠን የለም ብለዋል። በተለያየ ምክንያት ለህዳሴ ግድቡ ብቻ ሳይሆን ለተለያዩ ሜጋ ፕሮጀክቶች የሚያስፈልጉ ገንዘቦች አሉ፣ ግን በተለያዩ ሰዎች እንደሚወራው ይሄንን ያህል አይደለም ብለዋል። የማክሮ ኢኮኖሚው ማሻሻያውን ተከትሎ የወጪ ልዩነቶች ሊኖሩ ይችላሉ፣ የወጪ ልዩነቶች ሊኖሩ ይችላሉ። ለዚህም መንግስት የሚያስፈልገውን ወጪውን ያውቀዋል ሲሉ ተደምጠዋል። ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው ታላቁ የኢትዮጵያ ህዳሴ ግድብን ቀሪ ስራዎች ለማጠናቀቅ 80 ቢሊዮን ብር ያስፈልገዋል መባሉን መዘገቡ ይታወሳል። በተያያዘ ዜና የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ሀገራዊ ጉዳይ መግለጫቸው መንግስት በመላ ሀገሪቱ ሰላምና መረጋጋት ለማስፈን ሲሰራ መቆየቱን፣ ይህም በብዙ መሳካቱን ገልጸዋል። ለገሰ ነፍጥ ያነሱ ኃይሎች ለንግግር በር እንዲከፍቱ በመደረጉ የታጠቁ ኃይሎች ወደ ንግግር እንዲመለሱ ማድረግ መቻሉንም አንስተዋል። በተያያዘም በአማራ ክልል የታጠቁ ኃይሎችም ለውይይት ቅድሚያ ሰጥተው ወደ ተሃድሶ ማዕከል እየገቡ መሆኑን አንስተው በአማራና በኦሮሚያ ክልል በተሰራው ሰላምን የማስፈን ስራ ለውጦች መምጣታቸውን ተናግረዋል። መንግስት አሁንም የሰላም አማራጭን መከተል ላይ ቅድሚያ እንደሚሰጥ ያነሱት ሚኒስትሩ አሁንም ነፍጥ ያነገቡ አካላት ወደ ሰላማዊ ሕይወታቸው ሊመለሱ ይገባል ሲሉ አሳስበዋል። ሚኒስትሩ በሌላ በኩል በመግለጫቸው ያነሱት የሸቀጦችና የሰዎች እንቅስቃሴዎች አሁንም በአማራና በኦሮሚያ ክልሎች የመገደብ ሁኔታ እንደሚታዩ አንስተው እሱን ማሻሻል እንደሚገባም ገልጸዋል። ዘገባው የኢትዮ ኤፍኤም 107.8 ነው። መጪው ሀገር አቀፍ ምርጫን የሚያሳልጥ ተቋም የሚመራበት አዋጅ ሊያሻሽል መሆኑን ምርጫ ቦርድ አስታወቀ። ብሔራዊ ምርጫ ቦርድ ሰባተኛ ዙር ሀገራዊ ምርጫ ለማካሄድ ከአንድ ዓመት ያላነሰ ጊዜ የቀረ በመሆኑ ምርጫን የሚያሳልጥ ተቋም የሚመራበትን አዋጅ ሊያሻሽል መሆኑን ገልጿል። የብሔራዊ ምርጫ ቦርድ የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጁ ማሻሻያ ማድረግ ማሰቡን የገለጸ ሲሆን፣ የሚያሻሽለው የአዋጁን አፈጻጸምና አተገባበር ላይ የታዩ ክፍተቶችንና ዓለም አቀፍ ተሞክሮችን ከግምት በማስገባትና በተሰጠው ኃላፊነት መሆኑን አመላክቷል። ማሻሻያውን በዚህ ዓመት መጀመሩን የገለጹት የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ አዋጁን ለማሻሻል ያሉ ክፍተቶች ላይ በርካታ ውይይት ከተካሄደ በኋላ ክፍተቶችን ለመሙላት በማሰብ የተደረገ መሆኑን ገልጸዋል። በተለይም ቅሬታ ሲያነሱ የነበሩ ፓርቲዎችና ጉዳያቸውን ፍርድ ቤት ድረስ ያደረሱት ጋር ያለውን ክፍተት ለመመልከት የሚረዳ መሆኑንም ዋና ሰብሳቢዋ ተናግረዋል። ብሔራዊ ምርጫ ቦርድ 6 ዓመታትን የቆየውን አዋጅ ለማሻሻል ከፓርቲዎች በተጨማሪ ከሌሎች ባለድርሻ አካላት ጋር በቀጣይ ውይይት እንደሚያደርግ ተጠቁሟል። ዘገባው የአዲስ ማለዳ ነው። ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።